ሰላም ሰላም።
ሰላም እንደምን አለሽ?
Yeah፣ ሳዳምጥህ ነበረ።
እሺ።
ስለ አንደኛ ቆሮንጦስ 15 ላይ የሙታን ትንሣኤ ነው የሚያስተምረው ያለው እና እሱ እንዴት ሰው ይነሳል፣ በምን አይነትስ አካል ይመጣል ብሎ ስለ ሁሉም ሰው እንዴት በትንሣኤ አካል እንደሚነሳ ነው የሚናገረው። እና ግን ያ የሙታን ትንሣኤ ያለ ፍጥረታዊ አካል ግን እንዳልሆነ ያ ሰማያዊን አካል ይናገራል። አንተ ግን የክርስቶስን ብቻ አድርገህ ነው እያስተማርክ ያለው። የምንለብሰውን አካል እና ሞት ድል እንዴት እንደሚነሳ ነው የሚናገረው። እና ይህንን እንዴት አድርገህ ነው ከሰማይ የወረደ የሰማይ አካል የሆነው ክርስቶስ ነው ብለህ፣ ክርስቶስ አዎ ሁሉ ነው፣ በሁሉ ነው፣ ለሱ ምንም ጥያቄ የለውም። ግን ያለ ፍጥረታዊ አካል ፍጥረታዊ አካል በመበስበስ ይዘራል ይላል። መንፈሳዊ አካል ደግሞ በክብር ይነሳል ይላል። አሁን የሚወለደው ወይም አዲሱ ሰው የምንለብሰውን አካል ነው እዛ ጋር የሚናገረው አይደለ?
እንደሱ ምኑ ጋር ነው እንደሱ የሚለው? አዲሱ ሰው ይበሰብሳል እንዴ?
ቆይ ላንባው። ምንድን ነው የሚለው? የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይልና ፍጥረታዊ አካል ካለ ይላል፣ መንፈሳዊ አካል ደግሞ አለ ይላል። አየህ፣ ያ መንፈሳዊ አካል ያለ ፍጥረታዊ አካል ግን አይደለም።
ፍጥረታዊ አካል ያለ መንፈሳዊ አካል አይደለም።
አዎ፣ የሚዘራው በመበስበስ ፍጥረታዊ አካል ነው። የሚነሳው በክብር ደግሞ መንፈሳዊ አካል ነው።
ለምን ችግር አለው እዚህ ጋር?
እኮ እሱ ስለ እኛንም ያካትታል አይደል እንዴ? ፍጥረታዊ አካል ደግሞ ማለት ከመሬት መሬታዊ የሆነ አካል ነው። ከአዳም የመጣ ማንነት ነው። ስለዚህ ያንን ሰማያዊን አካል ለመልበስ የግዴታ ደግሞ ፍጥረታዊ አካል ለብሰን በውርደት እኛ የዘራ ነው ሲሞት
እስቲ ቁጥር 20 ነው።
እዛው ቆሮንጦስ ላይ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንዲሞቱ እንዲሁ ደግሞ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ልቀጥል።
የእኔ ጥያቄ አሁን እዚህ ቦታ ላይ ስለ ክርስቶስ እና ስለ ፊተኛው አዳም ነጥሎ የሚያወራበት፣ ስለ ሁላችን የሚያወራበት ደግሞ አለ። አሁን ግን እዚህ ጋር ሞት በሰው በኩል ስለመጣ የሚለው፣ በሰው በኩል መጣ የሚለው ማንን ነው?
አዳም።
የትኛው? ይሄ በመንፈሳዊ አዳም፣ አሮጌው አዳም የምንለው የሁላችን ጋር ያለው?
ያው በአዳም ውድቀት ምክንያት ሞት ለሰው ሁሉ መጣ።
የትኛው አዳም ነው የወደቀው?
መሬታዊ አዳም፣ ፊተኛው አዳም።
እዚህ ስለ physical ነው አይደል? Physically አዳም የሚባል የሔዋን ባል አይደል?
አዎ፣ ሰውን ሁሉ በአዳም ውስጥ ስለሚያካትት አዎ አዳም።
Okay። ሞት በሰው በኩል መጣ ሲል
ሞት በሰው በኩል መጣ፣ በአዳም መውደቅ ወይም በአዳም አለመታዘዝ።
አሁን ያልታዘዘው አዳም፣ የወደቀው አዳም ስንል የሔዋንን ባል ነው አይደል?
አዎ፣ ያው በሱ ምክንያት አይደለ ለዓለም ሁሉ ሞት ምክንያት የሆነው።
ስለዚህ ከዛ በኋላ ደግሞ ትንሣኤ ሙታን በሰው በኩል ሆነዋል ሲል ደግሞ ይሄ ሰው ደግሞ ማን ነው?
ያው አየህ፣ ሰው ስለሆነ የወደቀው ሙታን ትንሣኤም ደግሞ እንዲሁ በሰው ነው መሆን ያለበት ነው።
የጠየቅኩሽ ይሄ ሰው ማን ነው? ትንሣኤ ሙታን በሰው በኩል ሆኗል ሲል ይሄ በሰው በኩል ሆነ ትንሣኤ ሙታን ያመጣልን ሰው ማን ነው?
ያው በክርስቶስ የተሰጠች ብትሆንም ግን በእኛው በራሳችን ነው ትንሣኤ ሙታንን መፈጸም እንዳለበት በቆሮንጦስ ላይ የሚያስረዳው። በውርደት ይዘራል፣ በክብር ደግሞ የተዘራው ዘር ክርስቶስ በውስጣችን ይበቅላል ነው። አሁን የትንሣኤ ሙታንን እንዴት እንደሆነ የሚያብራራው።
Specifically የምንናገረው አዎ፣ እሱ ትክክል ነሽ፣ ችግር የለውም። አሁን ግን የምጠይቅሽ ያለሁት ይሄ ሰው ትንሣኤ ሙታን በሰው በኩል ሆኗል የተባለለት ሰው ማን ነው?
ክርስቶስ።
ስለዚህ ስለ ፍጥረታዊው አዳም የሚያወራበት ቆሮንቶስን ነው የምናነበው። ቆሮንቶስ እነዚህን ሁሉ ስለ ፍጥረታዊው አዳም እና ደግሞ ስለ physical አዳም፣ ስለ physical ክርስቶስ እያወራ ነው የሚመጣው። ሁሉ በአዳም እንደሚሞቱ እንዲሁ ሁሉም በክርስቶስ ደግሞ ሕያዋን ይሆናሉ ይላል። ስለዚህ ስለ ክርስቶስ ሰውነትና ስለ ፊተኛው አዳም ሰውነትም እያወራ ነው የሚመጣው ማለት ነው ክፍሉ።
ትክክል።
Okay፣ ስለዚህ ያ የፊተኛው ሰው አዳም አለ ቁጥር 45 ላይ፣ ደግሞ የፊተኛው ሰው አዳም ሕያው ነፍስ ሆነ። ያ ቅድም የዘፍጥረቱ ሰው ነው። ኋለኛው አዳም ማን ነው? ኋለኛው አዳም የተባለ?
አሁን የኔ ጥያቄ አየህ እሱ ጋር ነው። ኋለኛው አዳም ሁላችንም ያንን ኋለኛውን አዳም ልንመስል ነው ማለት እኮ ነው። አሁን የኔ ጥያቄ እኛስ ያው okay ክርስቶስን ካልክ
ማን ነው? ከመምሰላችን በፊት፣ አዎ መምሰል እንችላለን። እሱ ነው ዓላማውም ፕላኑም እሱ ነው። ከመምሰላችን በፊት ግን የፊተኛው ሰው አዳም ሲል ሕያው ነፍስ ሆነ ሲለን ያወራ ነው ስለ ፍጥረታዊው ስለ የሔዋን ባል አዳም ስለተፈጠረበት አፈጣጠር ነው የሚያወራው። ሕያው ነፍስ ሆነ ብሎ ኋለኛው አዳም ደግሞ ሕይወትን የሚሰጥ መንፈስ ሆነ ይላል። እኛ ሕይወት አንሰጥም። ሕይወትን የሚሰጥ የሆነው ማን ነው? ክርስቶስ ነው። ስለዚህ ሁለቱን አዳሞች እያነጻጸረ ነው የሚመጣው እንጂ ስለ ትንሣኤ ስለ ሌሎች ሙታን ትንሣኤ ብቻ ሳይሆን ስለ ፍጥረታዊው አዳምም ስለ physical አዳምም ስለ physical ክርስቶስም ያወራል ክፍሉ። እንደገና ደግሞ ስለ ትንሣኤ ሙታንም ያወራል ክፍሉ ቆሮንቶስ በሙሉ ሲነበብ ማለት ነው። Alright። ከዛ በኋላ ይመጣና ቁጥር 47 ላይ የፊተኛው ሰው አዳም ያልነው ከላይ ማለት ነው። የፊተኛው ሰው አዳም ከመሬት መሬት አይ ከአፈር ነው የተሰራው። ሁለተኛው ሰው ከሰማይ ነው። ስለዚህ ሁለቱን ሰዎች ከላይ ጀምሮ እያወዳደረ ነው የመጣው። የፊተኛው ሰው አዳም ከአፈር ነው የተሰራው፣ ከአፈር የተሰራው ከመሬት ተብሏል። ሁለተኛው ሰው ደግሞ ከመንፈስ ቅዱስ ነው የተጸነሰው፣ ከመንፈስ ቅዱስ የተጸነሰው ደግሞ ከሰማይ ተብሏል። እዚህ ላይ
አሁን አዲሱን ሰው ልበሱ ተብለናል። እኛም የአዲሱ ሰው ፍጥረታዊ እንዳልሆነ የሁላችንም እናውቃለን። አዲሱ ሰው ሰማያዊ ነው። እኔ አሁን አዲሱ ሰው ክርስቶስ ነው። በቃ ሁለተኛ ውልደታችን ነው። ይሄ ሰማያዊውን አካል የምንሆነውን አካል ነው የሚነግረን።
ቆይ፣ ቆይ። አዲሱ ሰው ክርስቶስ ለመሆኑ ምንድን ነው ማስረጃ?
ያ ተሰውሮ የነበረው ሚስጥር ክርስቶስ በእናንተ ዘንድ መሆኑ ነው አይደል እንዴ?
አዲሱ ሰው ክርስቶስ ለመሆኑ ማስረጃ ስለተሰወረ አይደለም ማወራው። አዲሱ ሰው ክርስቶስ የሚለው ማስረጃሽ ምን ጋር ነው?
አሁን ወደ ሌላ ቦታ ከመሄዳችን ግን በቃ እዚሁ ላይ ብንቋጨው አይሻልም? እሺ እሱን ጊዜ ከሰጠኸኝ ወደዛም እንሄዳለን። ግን እዚች አይ ነው።
ስላነሳሽ
እሺ
አንቺን ለመስማት ስሞክር ማለት ነው ብዙ ነገሮችን አንድ ላይ ታመጪና ማለት ነው specific ነገሮች የሉትም ብሎ ብዙ ነገሮች አንድ ላይ መጥቶ እኛ ሁላችን አንድ ላይ በክርስቶስ ሆነን አንድ ላይ ሆነን ክርስቶስ በቃ በሁሉ ክርስቶስ በሁሉ ስለሆነ ሁላችንም በክርስቶስ እንሆንና ሁላችን አንድ ላይ በቃ ይሄ የምንነጣጥለው ነገር መኖር የለበት። ሁላችን አንድ ላይ እንደዚህ የምትያዩ እንዲህ ዝም ብሎ የሚሄድ ነገር አለ። ግን እንዲህ አይነት ቦታ ላይ አሁን የምናወራው ነገር ላይ specifically በማስረጃ ሁለተኛው ሰው የት ነው የተፈጠረው?
እሺ ይሄ ሁለት
አዲሱ ሰው የተፈጠረበት ቦታ የት ነው?
አሁን ያለው እኔ አንድ ግልጽ እንዲሆንልህ የኔም ጥያቄ እናንተም ግልጽ ሆነህ እንድታብራራልኝ ይሄ የሙታን ትንሣኤ ላንቀላፍ ጥያቄ አልገባኝም።
ንገሪኝ።
አሁን ስለ አዲሱ ሰው ተመለስ ወይስ
እሱን መልሽልኝ። አዲሱ ሰው የት ነው የተፈጠረው?
በእኛ ውስጥ የሚፈጠረው አዲሱ ሰው ነው። ሌላ የት ይፈጠራል? በውስጣችን።
እሺ ምንድን ነው ማስረጃሽ?
መጽሐፍ ቅዱስ ላይ በጣም ብዙ ቦታ እኮ አለ።
አንድ ቦታ አንድ ቦታ
ለምሳሌ አንድ ልስጥህ። እሺ።
ቦታ የት ነው?
ጳውሎስ ከተናገረው ውስጥ አንዱ አሁን ለምሳሌ ምን ይላል? አሁን ምን እንደሆነን አናውቅም ይላል። እርሱን ግን እኛ ቢገለጥ እርሱን እንድንመስል እናውቃለን፣ እንደዚያም ሆነን እንቃትታለን ይላል። አንድ ምሳሌ ይሄ ነው። መምሰላችን ሁላ አንድ
እኔ የምጠይቅሽ ያለው ታሪዬ ጊዜ መፍጀት የለብንም።
እንደምንመስል
የምታውቂው ከሆነ ቦታውን፣ አለዛ በጣም ብዙ ሰው የተከታተለን ስለሆነ ጊዜ ነው የምናውቀው። ሰው የተከታተለበት ቦታ የምታውቂው ከሆነ ቦታውን ንገሪኝ፣ ካልሆነ ግን ጊዜ
አሁን አንተ አዲሱ ሰው የምትል ጥቅስ ከሆነ የምትፈልገው እንደሱ እኔ ላወጣ በእውነት አልችልም፣ አላውቅም። ግን ክርስቶስን ለብሳችኋል።
እኔ ግን ላሳይሽ። አዲሱ ሰው እሱ አይደለም። አዲሱ ሰው ኤፌሶን መጽሐፍ ላይ ምዕራፍ 2 አዲሱ ሰው ከትንሣኤ በፊት፣ ከክርስቶስ ሞት በፊት፣ ክርስቶስ እኮ እዚህ ምድር ላይ ብዙ ዓመት ኖሯል። ቢያንስ በቁጥር የተጻፈ 30 ዓመት ቆይቷል። ከዛ በኋላ ደግሞ ትንሽ ብንቆጥር 3 ዓመት 6 ወር አካባቢ ሊፈጅ ይችላል። እያንዳንዱን ፋሲካዎች ብንቆጥራቸው ወደ 3 ዓመት ከ6 ወር አካባቢ ያመጣዋል። አዲሱ ሰው የተፈጠረው መስቀል ላይ ነው እንጂ ስለ ክርስቶስ ሰውነት አይደለም የሚያወራው። ኤፌሶን ምዕራፍ 2 ቁጥር 11 ላይ ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ okay፣ አሕዛብንና አይሁድን ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ስለዚህ አዲሱ ሰው የተፈጠረው መስቀል ላይ ነው። እንዴት ከክርስቶስ ሰውነት ጋር አገናኙ?
አዎ ትክክል። እሺ ምንም ጥያቄ የለውም። አሁን እንደውም ስታነበው መጣልኝ። እንግዲህ አሁንም የምመልሰው ወደ ቆሮንቶስ ነው። እሺ የአዲሱን ሰው ጥያቄና ማስረዳቱ ይቁምና እዚህ ጋር ስለ የሙታን ትንሣኤ አነሳስን በደንብ አድርጎ ነው ጳውሎስ የሚያብራራው። አሁን አንተ እንድትመልስልኝ የምፈልገው ምንድን ነው? ያለ ፍጥረታዊ አካል መንፈሳዊ አካል እንደማይነሳ ይናገራል። ፍጥረታዊ አካል ካልዘራ በመሞት ወይም በውርደት ሲዘራ መንፈሳዊ አካል ይነሳል ነው የሚለው። የትንሣኤ ኃይልን እንደዚህ አድርጎ ነው የሚያብራራው። እንግዲህ ያ ፍጥረታዊ አካል የሌለ እንደሆነ ግን መንፈሳዊ አካል አይኖርም። በቃ ሁለቱ በአንድ ሆኖ ነው ግን አንዱ ሲዘራ አንዱ በክብር ሲነሳ፣ አንዱ በውርደት ሲዘራ አንዱ በክብር ሲነሳ ከሆነ ብቻውን ከሰማይ የመጣው ሰማይ ነው በቃ ብለን ማለት እንችላለን ወይ? ብቻውን ያለ ፍጥረታዊ አካል እንዴትስ ሰማይ አካል ብቻ ሊሆን ይችላል? ይሄኛው እንደዚህ ካብራራለን።
የሚሞተው መንፈሳዊ አካል እና ፍጥረታዊ አካል እዚህ ጋር የምናየው ምንድን ነው? ይህ ፍጥረታዊ አካል የሚባለው ምን የሚል ነው? የሚበሰብስ ፍጥረታዊ አካል ምን ይሆናል ነው የሚለው? በመበስበስ ይዘራል፣ ባለመበስበስ ይነሳል ነው። የክርስቶስ ጋር በምንመጣበት ጊዜ ሁለቱንም አላየም፣ አልበሰበሰም። ይህ እግዚአብሔር ያስነሳው ግን መበስበስን አላየም ስለሚል ክርስቶስ ላይ አይሰራም። አሁን የምትይው ነገር ፍጥረታዊው አካል የእኛ ግን ይሄ ይበሰብሳል፣ ስንነሳ ሌላ አካል ነው የሚኖረን። Okay። ነገር ግን ወደ ክርስቶስ ስንመጣ ግን አልበሰበሰም ነው የሚለው። ያንኑ አካል አስነሳው ነው የሚለው። ስለዚህ ክርስቶስ ጋር አይሰራም እሱ። አወላለዱም ጋር የአወላለዱም ላይ የእኛና የክርስቶስ አብሮ አይሄድም። እሱ ከመንፈስ ቅዱስ የተጸነሰ ነው። ሌሎቻችን ከአፈር ከተሰራው ሰው ነው። ያው ምድባችን አፈር ነን፣ ወደ አፈር እንመለሳለን። አሁን የተፈለገው ግን ክርስቶስ ከመንፈስ ቅዱስ የተጸነሰው ሁለተኛው ሰው ነው። ያ ሰው ሳይበሰብስ ተነስቷል፣ ተመልሶ ይመጣል። በኋላ ልክ የእሱን አይነት ክቡር ስጋውን እንዲመስል የተዋረደው ስጋችን ይለውጣል ብሎ ስለሚል እኛም እሱ የለበሰውን አይነት እንደሱ ሆነን ፊታችን ምንድነው የሚለው እንደ ፀሐይ ያበራል ብሎ የክርስቶስ አካል በምድር ላይ ያለ ፊቱ እንደ ፀሐይ በራ እንደሚለው ጻድቃንም ደግሞ በአባታቸው መንግስት እንደ ፀሐይ ያበራሉ ተብሎ የተጻፈልን ያ አካል ይኖረናል ማለት ነው።
እሺ አሁን ታዲያ ስታስተምር ሰምቻለሁ። ለተወሰነ ደቂቃ ወጣ እያልኩ ነው እንጂ ስለ ፀሐይ የሚያበራውንም ስለ ሙቀቱ ስትናገርም ሰምቻለሁ። ግን አሁን የኔ ጥያቄ አሁንም ያልመለስከው ምሳሌ የሰጠኸው ከሰማይ ሰማያዊው እንደሆነ የሰጠኸው ምሳሌ ክርስቶስ ከሰማይ ነው የሚለውን ግን መሆን የማይችልበት ምክንያት እዚህ ጋር ስለኛ የሙታን ትንሣኤ ስለሆነ የሚያወራው ነው። አሁን ያለ ፍጥረታዊ አካል አይሆንም ካለ ፍጥረታዊ አካል የለበሰ ብቻ ነው ያን
አይልም ያለ ፍጥረት። እስቲ አንቺ የምትጨምሪው ቃል ነው። ያለ ፍጥረታዊ አካል አይሆንም የሚል ቃል አለ መጽሐፍ ቅዱስ ላይ?
አዎ ይኸው ይህን ልክ ይኸውልህ ያንን ፍጥረታዊ አካልን እንደለበስን ነው እኮ።
ታዲያ እንደዚህ ነው። ያ ዝም ሌላውን እንተወውና ያለ የምትለዋን ቃል የት ቦታ ላይ ነው ያለ የምትለዋን ያገኘሽው?
እሺ አሁን ይሄንን የአሃዝ ቁጥር 20 30 32 ቆይ እስኪ የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል ይልና አሁን እዚህ ጋር ነው 34 ላይ ፍጥረታዊ አካል ይዘራል አለ። አየህ፣ በምን በመሞትም ሆነ በውርደትም ሆነ በመበስበስ።
ማብራራቱን ተውና ያለ የምትለዋን
እቺ ናት ቦታዋ እቺ ናት። ፍጥረታዊ አካል ይዘራል ይልና መንፈሳዊ አካል ይነሳል ይልና ፍጥረታዊ አካል ካለ ይላል። አየህ፣ ካለ መንፈሳዊ አካል ደግሞ አለ። አየህ፣ ሁለቱ በአንድ ነው። አንዱ ሲዘራ በውርደት አንዱ በክብር ሲነሳ እያለ።
ጥያቄ እሷ ያለ የምትለዋን ከየት ነው?
ያለ ያልኳትን ያለ እኔ የጨመርኳት እኔ ነኝ።
ያለ
ምክንያቱም ያለ ፍጥረታዊ አካል መዝራት መንፈሳዊ አካል አይነሳም።
ስለዚህ አንቺ ነሽ የጨመርሻት ሳርዬ፣ አንቺ ነሽ የጨመርሻት።
እሺ እንደዚህ ላርገው። እንግዲያውስ ፍጥረታዊ አካል ካለ ደግሞ መንፈሳዊ አካል ደግሞ አለ። እሺ በልክ እያንዳንዷ ቃላት ልክ ነህ። በጣም የተለያየ ትርጉም ነው የምትሰጠው። የእኛ መጨመር ነው ጦርነት ያስነሳብን በቲክቶክ። ግን በትክክል የሚለው እንደዚህ ነው።
በቃ ስለዚህ አሁን እዚህ እንደሚለው ምንድን ነው?
ፍጥረታዊ አካል ይዘራል ይላል፣ መንፈሳዊ አካል ይነሳል።
ይዘራል።
ያ በቃ ይሄ ነው የኔ point፣ ይሄ ነው። ፍጥረታዊ አካል አለ፣ ዘሪው እና ሟቹ ፍጥረታዊ ነው፣ ተነሹ ደግሞ መንፈሳዊ ነው እንጂ ራሱ ፍጥረታዊ አካል ዘርቶ ራሱ I mean መንፈሳዊ አካል ዘርቶ መንፈሳዊ አካል አልተነሳም። ፍጥረታዊ አካል በውርደትና በመሞት ሲዘራ መንፈሳዊ አካሉን የሚነሳበትን አካል ነው የሚያሳየው። ይሄንን በእኛ ህይወት ነው እንጂ ለክርስቶስ ምሳሌ እንዴት አደረከው ነው የኔ ጥያቄ።
እኔም አይሆንም እኮ ነው የምለው። እኔም እያልኩ ያለሁት እኮ የክርስቶስ ስላልበሰበሰ በመበስበስ ተዘርቶ እዚህ ቦታ ላይ ያለው በመበስበስ ይዘራል፣ ባለመበስበስ ይነሳል የሚል ነገር ስላለው ክርስቶስን ፍጥረታዊውን ማድረግ አንችልም። ምክንያቱም አልበሰበሰም። ክርስቶስ ተቀብሮ ሳይበሰብስ ተነስቶ ያረገ ነው፣ እንዲሁ ደግሞ ይመጣል ተብሏል። ስለዚህ እሱን እዚህ ጋር ማስገባት አንችልም እኮ ነው እኔ የምለው።
እሺ ስለዚህ ያንን ከሰማይ የሆነው ሰማያዊውን ክርስቶስ ነው ብለህ ስትናገር ሰምቻለሁ። እኛ ታዲያ ከሰማይ የሆነ ሰማያዊ አካልን በዚህ በፍጥረታዊ አካል እኮ እንደምንለብስ ተናግሯል። የግዴታ ከሰማይ ወጥቶ ማህፀን ገብቶ መወለድ የለበትም እኮ። በዚህ በፍጥረታዊ አካል መንፈሳዊ አካል እንደሚነሳ ከተናገረ የግዴታ ያ ከማርያም ስጋና ደም አልነሳም የሚለው ሀሳብ እዚህ ጋር ይሻራል ማለት ነው። ያው ይሄ ፍጥረታዊ የሆነው አካል በራሱ መንፈሳዊ አካል አብሮት እንዳለ ከተናገረ።
እቺ የምትቀላቂው ነገር በጣም ነው እንትን የሚለኝ። ፍጥረታዊ አካል መንፈሳዊ አካል አብሮት አለ የሚል ነገር አለ መጽሐፍ ቅዱስ ላይ?
አዎ።
የት ቦታ? የት ቦታ?
ይኸው እንደዚህ እኮ ይላል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል ይልና ፍጥረታዊ አካል ካለ፣ ይኸው ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ።
አብሮት አለ። አብሮት አለ ይላል።
ይኸው ደግሞ አለ። በቃ ፍጥረታዊ ካለ
አብሮት የምትጨማምሪያቸው ቃላቶች ናቸው እኮ ችግሮቹ።
እኔ እኮ ያልጨመርኩም ቤኪ።
ቅድም አብሮት፣ እስቲ አብሮት የሚለው የቱ ጋር ነው ያለው?
እሺ አሁን አንተ አብሮትም በለው ካለም አሁን ነገርኩ እኮ ፍጥረታዊ አካል ይዘራል። በቃ አየህ፣ ዘሪ ይሄ ነው።
እናመሰግናለን። ዝም ብለን እየደጋገምን አንሂድ። ያልተጻፈ ነገር ሲጨመር ነው ችግር የሚያመጣው። ቅድም ያለ የሚል ጨመርሽ፣ የለም እኔ ነኝ የጨመርኩታል።
ይኸው አሁን እኮ መለስኩልህ።
አሁን አብሮት አለ አይልም።
ይኸው ካለ አለህ እኮ በቃ መንፈሳዊ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ ይልሃል፣ መንፈሳዊ አካል ደግሞ አለ። አብሮ ነው እኮ ደግሞ ሲል አብሮ የሚያስኬድ ነው አለ ማለት ነው።
አብሮ አብሮ አይልም። እሱ አንቺ ነሽ እንጂ አብሮ የሚል ነገር የለውም።
እና ሁለቱ አንድ ላይ አይደሉም።
መጽሐፉ የሚነግረን ምንድን ነው? ፍጥረታዊ አካል ብቻ አይደለም አለ ማለት ያለብን። ፍጥረታዊ አካል አለ ብለን ካመንን መንፈሳዊ አካል ደግሞ አለ። ስለዚህ ሲሞት ፍጥረታዊ አካል ይዘራል። ምን ይሆናል? ተዘርቶ ይበሰብሳል። መንፈሳዊ አካል ደግሞ ምን ይሆናል? ይነሳል። ይሄ እኛ ላይ የሚሰራ ነው። ክርስቶስ ጋር ስንመጣ ግን ክርስቶስ የለበሰው አካል ተቀበረ፣ ሳይበሰብስ ተነሳ። ስለዚህ እዚህ ጋር እሱን እንዳናመጣው አልበሰበሰም፣ አይሰራም ማለት ነው። ክርስቶስ ላይ አልሰራም ይሄኛው። ምክንያቱም ክርስቶስ ከመንፈስ ቅዱስ የተጸነሰ ሰውነት ነው። ስለዚህ የኛው process ክርስቶስ ጋር አልመጣም። Okay፣ እኛ ግን ከአፈር የተሰራነን አፈር ነንና ወደ አፈር ትመለሳለህ ተብሏል። በመበስበስ እንዘራለን። ከዛ በትንሣኤ ደግሞ ባለመበስበስ እንነሳለን። ፍጥረታዊ አካል አለ፣ መንፈሳዊ አካል ደግሞ አለ። ስለዚህ ፍጥረታዊ አካል ምን ይሆናል? ይዘራል፣ ይበሰብሳል። መንፈሳዊ አካል ደግሞ ይነሳል። የክርስቶስ ጋር ስንመጣ ግን ከመንፈስ ቅዱስ የተጸነሰ ስለሆነ ይህን process አላለፈም። መበስበስ የሚባል ነገር ክርስቶስ ጋር አልመጣም። በመበስበስ ይዘራል የሚለው ክርስቶስ ጋር አልሆነም፣ ስላልበሰበሰ ማለት ነው። Okay።
እሺ ስለዚህ እኛ ግን በዚህ በፍጥረታዊ አካል ሆነን ሰማያዊ አካልን እንደምንለብስ ሲናገር ስለ እኛ ነው የሚያወራው ማለት ነው።
በፍጥረታዊ አካል ሆነን ሳይሆን ይሄ ፍጥረታዊው አካል ይበሰብሳል። Okay፣ መንፈሳዊ አካል ይነሳል እንጂ ይሄ ፍጥረታዊ አካላችንም አይበሰብስም። ፍጥረታዊ አካላችን መንፈሳዊ አካላችን እንለብሳለን አይደለም። ፍጥረታዊ አካል ምን ይሆናል? ይበሰብሳል። Okay፣ ከዛ እሱ የሚሰጠን መንፈሳዊ አካል አለ። ያንን አካል ለብሰን እንነሳለን።
ላጠቃልልህና ለሌላ ሰው እድል እንድትሰጥ የዚያን የመሬታዊን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። አሁን ስለ እኛ ነው የሚያወራው። ስለዚህ የኔ ዋናው ሀሳቤ ምንድን ነው? እቺን አንድ ምሳሌ አድርገ ያ ከሰማይ የመጣው ሰማያዊው ነው ክርስቶስ ለማለት ትንሽ ይከብዳል። ይሄ ስለ ሙታን ትንሣኤ ስለሚያወራ ስለ እኛ ስለሚያወራ የሚለውን ሀሳብ share ለማድረግ ነው ከአንተ ጋር። ሌላው ደግሞ የክርስቶስ ብርሃን የሚያቃጥል አይደለም፣ ማየት የማንችለው በዚህ ራቁት በሆነ ዓይን ልናየው የማንችለው ታላቅ ብርሃን ነው። ግን የሚያቀልጥ ስለ ብርሃን ስታወራ ቅድም ሰምቻለሁ እና የእርሱ ብርሃን ማየት ዓይን አይችልም።
የትኛው?
ልክ ጳውሎስ ከብርሃኑ የተነሳ ዓይኑ እንደጠፋው ልናየው የማንችለው ብርሃን ነው። ወይም ደግሞ እንደ ፀሐይ ሰውን የሚያቀልጥና ብረት የሚያቀልጥ ግን አይደለም። ብርሃንና ታላቅነቱን ለመናገር ነው እንጂ ሙቀትን አይደለም፣ ሙቀትን አይደለም። እንደ ፀሐይ ሲያበራ ብርሃኑ ታላቅነቱ ለእኛ ሁላ የሚያበራ እንደሆነ ይናገራል እና ከሙቀት ጋር ባናገናኘው ደስ ይለኛል።
ሙቀቱንም ብታረጊው እነ ክርስቶስ በጳውሎስ በብርሃን በተገለጠ ጊዜ ሰዎች ሁሉ ምን ሆኑ ነው የሚለው? ጳውሎስም ራሱ ወደቀ አይደለም?
አዎ፣ ግን እንደዙ አይነት ሙቀት እኮ አጠገብ መቆምም አይቻልም።
ለምን ወደቀ?
Leave alone መንካት አይደለም፣ በርቀትም መቆም አትችልም። ሙቀቱ ብርሃኑን ነው።
እዛ ላይ የሆነው እኮ ደመና መጥቶ የጋረዳቸው ጋረዳቸው የሚለው እኮ ለዛ ነው እኮ። የእኛ ሰውነት ግን እንደሱ አይነት አይደለም አይደል? አሁን አንቺ እዚህ ምድር ላይ የእኛ ሰውነት ግን እንደሱ አይነት አይደለም።
Anyways ቤኪ፣ ልከራከርህም አይደለም የገባሁት። እውነት ለመናገር እኔ ብርሃኑን በራሴ መረዳት ለመናገር ያህል ጣል ለማድረግ ነው እንጂ ቀጥል።
በየትኛውም መንገድ ብናየው ኢየሱስ ክርስቶስ ብቻ ነው ያን አይነት የኢየሱስ ክርስቶስ ሰውነት ላይ ብቻ ነው ያንን አሁን ብርሃን የምትይውንም ብትይው አይ ብርሃንም አላት ሙቀትም አላት። አንቺ በብርሃኑ ብታዩም ያን አይነት ብርሃን ያለው ሰውነት የተገኘው በክርስቶስ ብቻ ነው። አንድም ሰው ከክርስቶስ ሰውነት ውጪ ሌላ ሰው ያን የደገመ ሰው የለም። የሚያሳየኝ ሰው ዛሬ ካልመጣ በስተቀር። አይ እንደ ክርስቶስ አይነት በምድር ሆኖ በዚህኛው ስጋ ሆኖ የክርስቶስ አይነት ብርሃን የሚያበራ ሰውነት ተገኘ እዚህ ሰፈር ከተባለ እሱን ለመማር ዝግጁ ነኝ። ከሌለ ግን የለም። በቃ ብቸኛ ሰው ነው።
ያው ለሱ ምንም ጥያቄ የለውም። ብቸኛው ለሰው ያበራው ተብሏል።
ያ ክብር ያ መጽሐፍ ቅዱስ የሰጠውን ቦታ እና ክብር ያየነውን እኛ ልንነሳው አንችልም።
አዎ እሱ ምንም ጥያቄ የለኝም፣ ታላቅ ነው።
የኛ
ምንም ጥያቄ የለውም ለሱ። ግን እቺ የቆሮንቶስን ምሳሌ ግን በክርስቶስ ብቻ አንስጣት። ስለ ሙታን ትንሣኤ ነው፣ እኛ የምንሆነውን አካል ነው። እቺን ለመናገር ነው ከአንተ ጋር የገባሁትና ሰማይ አካል ነው ከሰማይ የመጣ ነው እያልን አንድ ነጥለን ማውራት የለብንም። ይሄ ስለ ሙታን ትንሣኤ ስለ ሁላችን የምንሆነውን አካል ነው የኔ ሀሳብ።
አያወራም። እንደዛ ስለ ክርስቶስ የሚያወራው ቦታ ስለ አዳምና ስለ ክርስቶስ የሚያወራው ላይ ስለ አዳምና ስለ ክርስቶስ ብለን እናወራለን። ስለ አጠቃላይ ሙታን ትንሣኤ የሚያወራውን ደግሞ ስለ አጠቃላይ አድርገን እናወራለን። የፊተኛው ሰው አዳም ሲል ስለ አጠቃላይ ሰው አይደለም የሚያወራው። ያው ነፍስ ሆነ ሲለን ያንን የዘፍጥረቱን ነው። ቅድምም እንዳየነው ሞት በሰው በኩል መጣ ሲለን ያንን የፍጥረታዊውን ነው፣ ያንን ሰው ነው የሚያወራው። ስለዚህ አጠቃላይ አይደለም። ስለ ሙታን ትንሣኤ ብሎ የሚያወራው ደግሞ ስለ ሙታን ትንሣኤ ነው የሚያወራው። ስለዚህ ስለ ክርስቶስና ስለ ፊተኛው አዳም ስለ physical የሚያወራበት ቦታ ላይ ስለ physical ነው የሚያወራው። ስለ አጠቃላይ የሚያወራበት ቦታ ላይ ደግሞ ስለ አጠቃላይ ነው። ስለዚህ አንድ መጨፈር አለ ሁለቱም ስላለበት ማለት ነው። እንዲያውም አንቺ ከቁጥር 1 ጀምረሽ ደግሞ ብታነቢው ጭራሽ ደግሞ ስለ የትኛውም ሳያወራ ስለ ክርስቶስ ብቻ እያወራ ነው የሚመጣው። ቁጥር 3ን አሁን አንደኛ ቆሮንቶስን ብታነቢው እኔ ደግሞ የተቀበልኩትን ከሁሉ ፊት አሳልፌ የሰጠኋችሁ ደግሞ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ ሲል physical body ነው። የማን? የክርስቶስ ሞተ፣ የክርስቶስ physical body ተቀበረ፣ የክርስቶስ physical body ተነሳ፣ የክርስቶስ physical body ስለኛ አይደለም ይሄ።
ስለኛም ነው እሱ ከገባንማ እኛም ነን። ምክንያቱም ክርስቶስን እኮ አንተ በአንድ ብቻ ልታይ አትችልም። ክርስቶስ እኮ በቤተ ክርስቲያን ነው ያለው። ክርስቶስ እኮ ሁሉ በሁሉ ሆኖ በሶስተኛው ቀን ሲነሳ ስለ ሰውነቱ መቅደስ ይላል። ይሄን መቅደስ አፍርሱትና በሶስተኛው ቀን አነሳዋለሁ ሲል ያ የተነሳው መቅደስ እኮ እኛም ጭምር ነን። ምክንያቱም ክርስቶስ በቤተ ክርስቲያን ስለሆነ። እንደዚህ ካልክ ሌላ ነገር ውስጥ ልንገባ ነው። ምክንያቱም ሁሉ በሁሉ የሆነ ቤተ ክርስቲያን እኮ በክርስቶስ እኮ ነች። በቃ አለቀ። ክርስቶስን አሁን አንድ አድርገን መቁጠር የለብንም። ክርስቶስ ዘር ነው፣ በሁላችንም ውስጥ የበቀለ በእኛ ውስጥ የተነሳ ማንነት ስለሆነ ኤፌሶን ላይም እንዳለው ተሰውሮ የነበረው የክብር ተስፋ ይለዋል። የክብር ተስፋ ያለው በእናንተ ዘንድ ክርስቶስ በእናንተ ዘንድ መሆኑ ነው ይላል እና እርሱ ደግሞ የቤተ ክርስቲያን ሁሉ በሁሉ ሆኖ መሙላቱ ነው። ስለዚህ አንድ ክርስቶስን አይደለም ማውራት ያለብን። ስለ ክርስቶስ ስናወራ በእኔ ያለ ክርስቶስ አለ፣ በአንተ ያለ፣ በተመልካች ውስጥ ያለ አለ፣ በቤተ ክርስቲያን የተነሳ ሁሉ ይሄ አሁን ሁሉም አንዱን የእግዚአብሔር ልጅ በማወቅና በማመን ወደሚገኝ አንድነት ወይም ዓለም በክርስቶስ ይጠቀለላል የተባለው።
እሱ ይኸውልሽ ሳርዬ፣ አሁን እኔ ማወራልሽ physically ሞተ የምንለው በቀራንዮ መስቀል ሲሰቀል physically የተሰቀለ ሰው የለም።
ያው እነ ጳውሎስ እኮ ምን ብለዋል? አሁን ክርስቶስ ራሱ ምን አለ?
የምጠይቅሽን ነገር መልሽልኝ።
አዎ ይኸውልህ፣ አዎ እኛ ነን።
እኛ ራሳችን እኮ የእኛ ማንነት መሰቀል አለበት። ስቅለትን እኔ አሁን አንተ እንደተረዳው ላልረዳው እችላለሁ። ምክንያቱም ራሱን ያልካደ ሁሉ
መጠይቅሽን physically ጎልጎታ ቀራኔው ላይ የተሰቀለ ሰው አልነበረም?
አንድ ብቻ ክርስቶስ። አዎ፣ እሱማ እሱን የናዝሬቱ ኢየሱስ ክርስቶስ የተሰቀለው ወይም ደግሞ ጎልጎታ ላይ የዛሬ 2000 ዓመት አዎ አለ። እንደገና በመስቀሉ በግልጥ እያዞረ አሳያቸው ስለ ስጋ መሰቀል አለ። ይሄ እኛም አብረን መስቀሉን ይዞ ያልተከተለኝ ሁሉ ነፍሱን ያጣታል ደግሞ ይላል። አብረን ነው የተሰቀል ነው። ይኸውልህ አሁን እኮ ኃጢአትን እርግማንን በሙሉ እኮ እኛ ተሽይዘን እኮ ኑ ቀንበራችሁ የከበዳችሁ ሲል እኮ የእኛን ሸክም የተሸከመው እኮ ክርስቶስ ነው አይደለ? እኛም ደግሞ ራሳችንን መካድና መስቀል
ሳርዬ፣ ሁለቱን ነገሮች አናቀላቅላቸው። አሁን አንቺ ጋር የማየው ችግር የእኛ በ spiritually ነው። ክርስቶስ ሲሰቀል እኮ physically የተሰቀለ ኢየሱስ የለም ወይ ነው የምልሽ። Physically ጎኑ በጦር የተወጋ፣ እጆቹ በሚስማር የተቸነከረ physically፣ እኛ physical የእኛ በመንፈሳዊ መንገድ የምንሰቅለው ስቅለት አለ። ከእርሱ ጋር ተሰቅላችኋል ይላል። ከእርሱ ጋር ሞታችኋል ይለናል። ከእርሱ ጋር የሚለን አለ። ከእርሱ ጋር ተቀብራችኋል ይለናል። ያ የእኛ physical አይደለም። የእሱ ግን ስለ እሱ ስናወራ ግን physically የተቀበረ physically ያ አለ። በአንቺ ትንታኔ ውስጥ በተደጋጋሚ እንደሰማሁሽ የ physically ክርስቶስ የከፈለው መስዋዕትነት እሱ እንዲወራ አይፈቅድም። አንቺ የምትተነትኙ ትንታኔ ግን እኔ የአንቺን side እቀበለዋለሁ። ያኛውን ደግሞ መንፈሳዊ side ደግሞ እኛ የምንሰቀልበት፣ እኛ አብረን የምንሞትበት፣ እኛ አብረን የምንቀበርበት እሱ ደግሞ ሌላ መንገድ አለው። እሱ እኛ የምንቀበርበት፣ እኛ አብረን የምንሰቀልበት፣ እኛ የምንሞትበት ከእሱ ጋራ አለ። ከክርስቶስ ጋራ ሞታችኋል ይለናል፣ ተቀብራችኋል ይለናል። እንዴት ነው የምንቀበረው? ተቀምጧል። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ከሞቱ ጋር አንድ ሆኖ እንደተጠመቃችሁ አታውቁምን ይላል። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከእርሱ ጋራ በጥምቀት ተቀበርን ይላል። እሱ ሌላ ነው። እሺ፣ ለማንኛውም እናመሰግናለን ስለመጣሽ እና ስለጠየቅሽ። ይህን አበረታታለሁ። ሌላ ጊዜም እኔ appreciate ማድረገው ይህን መንገድ ነው። የማስተምራቸው ትምህርቶች ላይ ጥያቄ ሲኖሩ እንደዚህ physically መጥቶ ፊት ለፊት መጥቶ መነጋገርን በጣም ነው የማደንቀው። ዝም ብሎ እዚህ ጋር ሳይመጡ ተደብቆ ቁጭ ብሎ ሌላ ክፍል ላይ ቁጭ ሰምታችሁታል እሱን እንዲህ ብሎ እንዲያ ብሎ የሚባል የቲክቶክ ላይ የተለመደ የሀሜት መንገድ ሳይሆን እንዲህ ፊት ለፊት መጥተው የሚጠይቁ ሰዎችን respect አደርጋለሁ። የግድ መስማማት የለብንም። እኔ ማላቀው እናንተ የምታውቁት፣ እናንተ ማታውቁት እኔ የማውቀው ነገር ሊኖር ይችላል። ያንን ልዩነታችንን አክብረን በክብር ተነጋግረን በልዩነት መለያየትም እንችላለን። ከዛ ደግሞ ከጊዜ ጋራ ደግሞ አንዳችን የአንዳችን እየገባን ሊመጣ የሚችል መንገድ ስላለ ይህንን መንገድ አበረታታለሁ። ስለመጣሽ ሀሳብሽንም ጥያቄሽንም ስላቀረብሽ በጣም አመሰግናለሁ።
Thank you ቤኪ፣ እኔም አመሰግናለሁ። ያው አይቆምም፣ ይቀጥላል። ሌላም አጋጣሚ ሳገኝ ባገኘው አጋጣሚ እጠይቅሃለሁ እንጂ ጨረስኩ ማለት አይደለም። ለሌላ ሰው እድል ስጥ።
አይደለም፣ እኔ አይቼዋለሁ ያንቺን መንገድ። በርቺ። ነይ ነይ።
እሺ፣ እና ደግሞ ሌላ ሰላምዬን ማመስገን እፈልጋለሁ ስለ ስጦታሽ። ሰላም፣ መልካም ጊዜ። ሰላም ዋሉ።
እሺ፣ ደህና ቆይ።
ወንጌል።